ለምን ሲባል sex ን enjoy አናደርገውም ኃጢአት ስለሆነ። ማታ መብራት እያጠፋ ሱሪ ስለምታወልቅ አታውቀውም። እዛ ላይ ቁጭ ብለን አላወራንም ምን እንደሆነ ነገሩ፣ እግዚአብሔር የሰጠን ነገር ምን እንደሆነ አናውቀው። ስለዚህ ጤናማ ባልሆነ መንገድ ሰው ይዘነቋቁለዋል። ለዚህ ነው ችግር የሚፈጠረው። ሌላው የልጆች አስተዳደግ ችግር ይሆናል። ልጆች ሲወለዱ መሀል ይገቡና አባት እኔ የምወደው የመጀመሪያውን ነው፣ እናት የምወደው እኔ ትንሹን ነው ምናምን ትላለች። ጠብ ይፈጠራል። በልጆች እየተጋጫችሁ ያላችሁ አላችሁ። አንዱ ፈንጅ ሲጋናል፣ ፈንጁ ያለው አንዱ ልጆች ጋር ነው፣ አንዱ ወሲብ ጋር ነው፣ አንዱ ፍራንክ ጋር ነው። ልጆች በጣም ስጦታ ናቸው፣ ግን ፈንጅ የሆኑ ነው ይመጣል። በስነ ስርዓት ልጅ እንዴት ማሳደግ እንዳለብህ አታውቀውም። ስለዚህ ልጆች ማሳደግ ማለት ምን ማለት እንደሆነ መማር አለብን። ልጆች የትዳር በረከት ስጦታ ናቸው እንጂ ትዳር አይደሉም። ትዳር አይደል፣ ልጅ ትዳር አይደል። ካስወለድክ በኋላ ሚስት ኖሮ ልጅ እንዲህ የምታደርግ ከሆነ እየሮጥክ ከቤት ከውጭ ስትመጣ ኤይ baby እያልክ baby ላይ የምትሮጥ ከሆነ የሳትከው መንገድ አለ። መለስ በል መጀመሪያ። ሰጪ ነው የሚበልጠው ከስጦታ። ስለዚህ እግዚአብሔር አለ፣ የሰጠን ሚስት አለች። ስለዚህ ያለንን ነገር እዛ ላይ በደንብ መስራት አለብን። ልጆቻችን ስናሳድግ እየለያየን፣ ስንት ልጆች እንዳሏችሁ አላውቅም፣ ጊዜ ስለሌለን አልጠይቅም። ግን ልጆቻችሁ እንዴት ናቸው? ከ mommy ና ከ daddy ማንን ትወዳለህ ሲባሉ ማንን ይላሉ? እሱ ችግር ነው፣ እሱ ችግር ነው አይደል? አዎ፣ ብዙ ሰው ለምን ሲባል intimacy ያቸው ከነሱ ጋር ነው። እናቶችም በዚህ አቅጣጫ እንዳሉ የተጎዱም ስለሆነ ብዙ እናቶች የራሳቸውን ቲፎዞ ይሰራሉ ቤት ውስጥ። አዎ እውነቴን እኮ ብዙ ልጅ ኢትዮጵያ ውስጥ ልጅ አባቱን አይወድም። ለምን እንደሆነ ታውቃላችሁ? እናቱን ሲያዋርድበት አይቷል። ይኸውልህ እንዳትሳሳት እንዳትሳሳት፣ ሚስቴ ናት ብለህ እንደፈለግክ ስትሆን እናት ያረጋት ልጅ አለ እዚህ አጠገብ። እናትህን ማንም ምንም ቢልብህ ደስተኛ የምትሆን ሰው እዚህ ቤት የለም። አባት ስለሆንክ አይምርህም። አባታቸውን የሚያሳድዱ ልጆችን ያውቃሉ። ደብድበውት በቀደም ተፈንክቶ የመጣ አባት አውቃለሁ። ሁለቱ ልጆች አስረውት አልጋ ላይ አስቀምጠውት ጎረቤት የፈታው አባት አውቃለሁ። ተጠንቀቅ። በፊት ጠረባ ደፍቶት አንዱ አንድ ጊዜ እንደዚህ እንደ ሰካራም ልጅ፣ አዎ ማታውቁ ከሆነ ካልደረሳችሁበት፣ በተለይ ሚስቶቻችሁን abuse የምታደርጉ ባሎች ካላችሁ፣ ባሎቻችሁን abuse የምታደርጉ ሚስቶች ካላችሁ፣ abuse የምታደርጉት አባታቸውን ነው። Abuse የምታደርገው እናቱን እንደሆነ እወቅ። ስለዚህ ልጆች ስታሳድጉ ቲፎዞ አታርጉ። ባልና ሚስቶች ተዋደዱ፣ አብራችሁ ሁኑ በጋራ። እኛ ቤት አንድ ልጅ ሲቀጣ አንድ ተደርቦ አይመጣም። እጨምራለሁ ባይገባኝም ጉዳዩ በኋላ ነው የምጠይቀው። በምንድን ነው የመታሽው ብዬ። እውነት በቃ አሁን እኛ ቤት መታ ከአባትና ከእናት ብትለው ሁለቱንም ነው የሚለው ልጁ፣ ትንሾቹም ትልቆቹ። በተቻለ መጠን ይሄን እንሰራለን። ሲያድጉ consider የሚያደርጉት ነገር አለ፣ የሚያውቁት ነገር አለ። እውነትን መደበቅ አይቻልም። የምትኖረውን ኑሮ ነው ጽፈውት የሚያድጉት። ስለዚህ ልጆች ስታሳድጉ ልጆቻችሁን እየለያያችሁ በጣም እንደው በጣም ጥሩነት መስሏችሁ የወለዳችኋቸው ልጆች መካከል መከፋፈል የምትፈጥሩ ሰዎች አደጋ አለው። ለዚህ ጥሩ ማሳያችን እኮ እና ይስሐቅ ቤት መሄድ ነው አይደል? ሆዱን በጣም ስለሚወድ ስለሚያበላው አጋዘን ምናምን ስለሚያመጣ divert አደረገው በሆዱ በኩል። ኤሳውን ይወድ ነበር ይላል። እናትየው ደግሞ ያዕቆብን ትወድ ነበር እስር እስሯ ስለሚል። በዚህ ምክንያት በልጆቹ መካከል ከፍተኛ ጠላትነት ነው የተፈጠረው። አንዱ አንዱን ሊገለው እስኪያሳድደው ድረስ አይደል? ያለ አግባብ 20 ዓመት እኮ ዋጋ ያስከፈለችው እናቱ ናት። ይሄን ታውቃላችሁ። ልጁ አይደለም ከቤት ወጥቶ move ማድረግ ፈልጎ አይደለም፣ እናቱ ናት አንገብግባው በእኔ ይሁንብህ ግድ የለህም ልጄ እንደዚህ ልበስ እያለች እናት ቁጭ ብላ መክራው በእኔ ይሁንብህ ግድ የለህም ብላ አጉል መንፈሳዊ ልትሆን ማለት ነው። ልጁ እኮ ከሆድ ሳይወጣ የተነገረለት ልጅ አንቀሽቅሻ ሊቢያ በረሃ ወሰደችው። እንደዚህ እኮ ነው። 20 ዓመት በከንቱ እድሜን ጨረስኩታል። እግዚአብሔር ከልጅነቴ ከማህፀን ጠርቶኝ እኔ ግን በከንቱ ደከምኳል። በከንቱ ልጆቻቸውን ዋጋ የሚያስከፍሉ ወላጆች አሉ። የያዕቆብ ዋጋ መክፈል ምክንያት እናት ናት። የያዕቆብ በረሃ ለበረሃ መሄድ እግዚአብሔር እንዳይመስላችሁ እናቱ ናት። የእግዚአብሔር ፕላን ሳይወለድ ነው የተናገረው። ታላቁ ይገዛለታል ብሎለታል፣ የተነገረለት ነገር ነው። ምንም ያተረፈው ነገር የለም። ጠይቁት ሂዱና ኤርሚያስ ላይ ኢሳያስ 49 ላይ መሰለኝ፣ እኔ ግን በከንቱ ደከምኩ እድሜን እንዲሁ ጨረስኩታል። ስለዚህ ልጆቻችሁ አስተዳደግ ላይ ሌላው ፈንጅ አለ። ልጆቻችሁን ስታዩ እንዴት ነው የምታዩት? ስለዚህ በጣም አንዱ መጓተቱን ተውና እናንተ እርስ በርስ በፍቅር ስትኖሩ ልጆቻችሁ የእናንተ ይሆናሉ። አሜን። ይሄኛው ሌላኛው ነው። ሌላው የቤተሰብ ጓደኛ ጣልቃ ገብነት መርህ ላይ አንስቼዋለሁ። የወሊድ ቁጥጥር እና የእርግዝና ወራት አካባቢ ያለ problem አለ። አንድ ሌላው ፈንጅ ማለት ነው። የወሊድ ቁጥጥር ሳይነጋገሩ አንዱ ማድረግ፣ ሳይነጋገሩ ወይ ማውጣት፣ የሚጠቀሙትን ነገር ማቆም case ሆኖ የሚመጡት ችግሮች አንደኛው ይሄ ነው። ፈንጁ ያለው እዛ ጋር ነው።
ቅርብ ቀን አንድ ወንድማችን ከውጭ ሀገር መጣ። ሲመጣ ሚስቱ አበባ ይዛ ተቀበለችው። ከዛ እራት ምናምን አዘጋጅታ honey surprise ምናምን አለችው። ልጁ ምን ማለት ነው አላት። እሷ surprise አደርገዋለሁ፣ surprise አረጋት፣ surprise አረጋት። ምን ማለት ነው አላት። እንዴት ያለ ፕሮግራም! እኔ ተነጋግረን አይደለም ወይ? እኔ እነዚህ ሁለት ልጆች በትክክል ማሳደግ አለብን ብናረግስ ተነጋግረን አልነበረም? ተጣሉ፣ የእውነት ተጣሉ። ከቤት ወጣች። ከዛ በስንት መከራ ነው እንደገና ታርቀው ወደ ቤት የገባ። ምክንያቱ ሲባል የወሊድ መቆጣጠሪያ ያለ ፈቃድ አውጥታ፣ አንዳንድ ደግሞ ያለ ፈቃድ ያደርጋል። ዞር እያለ ቃም እያረገም ይመጣል። ትዳር አይደል እንዴ? መነጋገር እኮ ጥሩ ነው። ተነጋግሮ የሚደረግ ነገር አንዱ ጠብ እሱ። ስለዚህ በዚህ ምክንያት የምትጋጩ ሰዎች ጥንቃቄ አድርጉ። ሌላው እንግዲህ ቶሎ ቶሎ እንትን እያረኩት ነው። የሰራተኛ አስተዳደር፣ ሰራተኛ አምባቸው ከሚባል ቤት ከደላላ ቤት በቢጫ ፌስታል ይዛ እናንተ ቤት የምትመጣዋ፣ እቃዋን በፌስታል ይዛ የምትመጣዋ ከደላላ ቤት ከፍላችሁ ያመጣችኋት ሰራተኛ አስተዳደር ጋር ጠባል። እንዴ ላኛው ፈንጂ ያለው ይመጣል፣ ትመጣለች ቤት ቀኑን ሙሉ ከሚስትየው ጋር ነው አብዛኛውን ጊዜ የምትገናኘው። ከዛ በኋላ ባል ድንገት አርፍዶ አምሽቶ ምናምን ይመጣል። ከዛ ስትጮህባት ይደርሳል። ለምንድነው የምትጮህባት ይላል። ምን አገባ? እንዴት ምን አገባ? የሰው ሰው አይደለች እንዴ ምናምን ይላል። ሰጣ ገባ ምናምን ይፈጠራል። ከዛ ጦርነት ይፈጠራል። ብዙ ጊዜ ደግሞ እነሱ ማታ ነው በጣም ጥሩ የሚሆኑት እና ባሎች እንዳትሸወዱ ለማለት ነው። እኔና ሚስቴ ብዙ ጊዜ ተጋጭተናል። በምን ካላችሁ በሰራተኛ። በኋላ መንፈስ ቅዱስ አነቃኝ። ሲያነቃኝ የስራ ድርሻው የኔ አይደለም የእሷ ነው። በጣም ብዙ ጊዜ ተጋጭተናል። የተጋጨነው ብዙ ጊዜ በሰራተኛ ነው። በምን ለምን ትናገሪያለሽ? የኔ ሚስት ደግሞ አታልፍም። ይሄ ለምንድን ነው? ነይ እስቲ ይሄን ብርጭቆ ጠቢው እስቲ check አድርጊ። እኔ ደግሞ እንደሱ አይደለሁም። በውሃ ጣሳ እየጠጣሁ ነው ያደግኩትኝ። ችግር የለም በሰጠኝ እጠጣለሁ። እኔ ይሄን አጥበሽዋል? አዎ። ይሄን ኧረ በእናትሽ ተይ ምናምን እላለሁ። አንተ ተው፣ ጦርነት ይሆናል። እኔና እሷ የሰራተኛ አስተዳደር በሰራተኛ ምክንያት እየተጋጫችሁ ያላችሁ አንዱ አስገባችለት ምንድን ነው ከሱ ጋር ከሷ ጋር ያለህ አለችው አላት። ወይኔን ወይ እሷ ምረጥ ስትለው እንደውም እሷን ነው የምመርጠው ብሎ የእውነት ከዛ በኋላ ይቅርታ ቢጠይቃትም no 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 አስቦበት ነው እንደዛ ያለው ማለት ጀመረ። ምንድን ነው የሚሻለው ፓስተር ቸሪ? ሰራተኛ የሚሻለው ሙሉ ለሙሉ ኃላፊነቱን ለሚስቶቻችሁ ስጡ። ከፈለጉ ያስገቡ፣ ከፈለጉ ያስወጡ። Kitchen ዘው ዘው የምትል ሰውዬ መለስ በል መለስ በል እንዳትቀረቅርልህ ለአንተ ብዬ ነው። ምንድን ነው ችግሩ? ችግር የለም ማሚ። ምንድን ነው በቃ መቼ ነው የምትሄደው? እንሸኛለን፣ አይዞሽ እንዳትበሳጭ። ለምን ቤታችን አለ እንዴ የሚባለው? ለምን አንቺ እሷን ካስወጣች እኔ ምናምን ያልክ አብጠህ ሶፋ ላይ ትተኛለህ እንዴ? ተው እንጂ ከደላላ ቤት መልስ መልስ መልስ። ሌላው ችግር እሱ ስለሆነ ማለት ነው። አሁን ባለፈው ስንመጣ ከውጪ የሆነች ጥቁር ደስ የምትል ሴት kitchen ውስጥ ቆማለች እና daddy ይቺ ልጅ የታንዛኒያ 8 ቁጥር ትመስላለች አለኝ። እኔ አላቃት እውነት ከገባች ሳምንት ሆኗታል አሉ አላየኋትም። እኛ ቤት በቃ ይቀየራል፣ እኛ በቃ ተቀይሯል ብለህ ትወጣለህ እንጂ ተቀይሯል ብለህ ትወጣለህ። አለቀ። ተቀያሪ ነዋ። Bench አለ እየቀየረ ማስገባት። የብዙ ሰው ቤት በዚህ ታምሷል። እንዴት ሰብአዊ ምናምን አትበሊድና መስሪያ ቤት እሱን በል። ቤት ጋር ሚስት አለ፣ ባል አለ፣ ልጆች አሉ፣ ቤተሰብ እሱ ነው። ከዛ የሚረዳን ሰው አለ የሚጠቅም። ምክንያቱም ብዙውን ጊዜ ኃላፊነት ወስደው ቤት የሚሰሩ ሲል ነበር ዘኒት የምትሰራዋ ብዙ ጊዜ እኮ የምትገናኘው እሷ ስለሆነች ስጣት፣ መድኃኒቱ እሱ ስለሆነ እግዚአብሔር ይርዳል። ይሄ እንግዲህ ፈንጂ ያለበት የውጭ ከውጭ ከኛ ከውስጣችን ውጪ ከኛ ማንነት ውጪ ሆኖ የሚመጣና ቤታችንን የሚረብሽ የሚባሉት ፈንጂዎች ናቸው። ከውስጥስ ከኛ ውስጥ ደግሞ የሚወጡትን ልንገራችሁ። ከኛ ውስጥ ራስ ወዳድነት ነው። ራስ ወዳድ ነው። Selfish ሰው ለኔ ለኔ እኔ ለኔ እኔ ለኔ እኔ ካለ በሽታ አለ፣ ፈንጂ አለ። ትዳር የምንገባው ትዳር ውስጥ ስንገባ ልንሰጥ እንጂ ልንቀበል አንገባ። አየህ ቅድመ ጋብቻ ላይ የምትማረው ነው፣ ዘለኸው ነው የመጣው። እዚህ ረብሻ ውስጥ ካላችሁ ዘላችኋል። ዘሎ ከአራተኛ ክፍል ዘሎ ስድስተኛ ክፍል እንደገባ ልጅ ብትሆን ትዳር ውስጥ ለመግባት ካሰብክ ምን ይዘሃል ልትሰጣት? ለመስጠት ነው የምትገባው እንጂ ለመቀበል አይደለም። ለኔ ብለን አይደለም የምንገባው፣ ለእሷ።
በትክክል የምሰጣትን ሰው መምረጤን ነው እርግጠኛ መሆን ያለብኝ። አሁን ትልቁ ረብሻ ይሄ ነው። ትክክለኛ ሰው አንዳንድ ሰው አልመረጠም። ሊቀበል ስለሆነ የገባው ሲያጣ ይረበሻል። ስለዚህ ራስ ወዳድነት አንደኛው ችግር ነው። ስለዚህ በጣም ለራሳችሁ ብቻ እኔ ልማር፣ እኔ ልንዳ፣ እኔ ልስራ፣ እኔ እኔ የምትሉ ወንዶች ካላችሁ መለስ በሉና ለሚስቶቻችሁ፣ እናንተ ስትማሩ ሚስቶቻችሁ የሚማሩ፣ እናንተ ስትነዱ ሚስቶቻችሁ የሚነዱ፣ እናንተ መንጃ ፍቃድ ስታወጡ እነሱም ያውጡ፣ እርዷቸው። ኢትዮጵያ ውስጥ ብዙ ሀብታም ሚስቶቹ ታውቃላችሁ ቤት ውስጥ ናቸው። አሁንም ሶስትዮሽ ተሰርተው ድንኳን በር ላይ ነው ቁጭ ያሉት፣ በረንዳ ላይ ሽንሽን ቀሚስ ለብሰው። ባልየው እስካት ሂልተን ይዋኛል፣ መኪኖች ይቀያየራል። ምሳ ሲገባ ቀይሮ ነው የሚወጣው። ሚስቶች አይነዱም፣ ዋና አይዋኙም፣ አይችሉበትም። እናቶች አድርገው ነጠላ ለብሰው ሰፈር ጥለዋቸው ሀብታሞች ናቸው። አሁን አራተኛ ዲግሪን እየሰራው ነው ብሎ ይልሃል ይልሃል። ቆፍጠን ነው። ጌታ ሲናገር ነው by the way እንደዚህ አይነት ድምጽ የሚወጣ። ጌታ ሲመጣ ነው እንደዚህ አይነት ድምጾች። እና check አድርጉ እስቲ። ምንድን ነው ብዙ ጊዜ በጣም ለማን ነው የምታደላው? ወደ ማን ነው የምታደዩ? ስለዚህ እነዚህ ደግሞ በጣም ደስ ይላል። ባልና ሚስት ባልና ሚስት ናቸው ያላችሁት። ከዚህ ቀን ጀምሮ ማድረግ ያለባችሁ ፈንጁ እንዳይፈነዳ በቃ ለሚስት ኑር፣ ለሚስት ነው የምትኖረው። በቃ ጎበዝ ባል ራሱን የሚወድ የሚለው ኤፌሶን 5 ላይ ሚስቱን የሚወድ ራሱን ይወዳል ይላል እንጂ ራስን መውደድ አይደለም። ራስን መውደድ ትክክለኛ ሰው ሚስቱን ይወዳል፣ ትክክለኛ ሴት ባሏን ትወዳለች። በቃ ይሄ ስታረገው ነው ይሄ ፈንጅ መምከን የሚጀምረው። ስለዚህ ራስ ወዳድነት ሌላኛው ፈንጅ ነው። የባህሪ አለመጣጣም ሌላኛው ፈንጅ ነው። ባህሪ እኔ ሚስቴ እኔን እንድትሆን ፈልጌ ብዙ ጊዜ ተጣልተናል። እኔ እንደኔ እንድትሆን እፈልጋለሁ፣ እንደኔ እንድታስብ እፈልጋለሁ። አይገርምህም? እንደዚህ የተቸገራችሁ ያላችሁ ሰዎች አላችሁ። እየሰራዋት ነው ምናምን የምትሉ እንደው አደራችሁን እንደዚህ አይነት process ላይ ያላችሁ ሰዎች ተመለሱ፣ እጃችሁ እንዳይቆረጥ። አትችሉም፣ ልትሰሩት የማትችሉትን ነገር ነው የጀመራችሁት። ሚስት አይሰራም፣ ባልም አይሰራም። ትዳሬን እየሰራሁት ነው የሚለው እኮ ማታ ማታ ቁጭ አድርጎ ሶፋ ላይ የሚመክረው ነው። አይቻልም። ትዳርን አትሰራውም። ትዳር ይሰራሃል። አንተ ትዳር ማንም የሚሰራው ነገር አይደለም። ማንም የተማረ በለው ሀብታም በለው ድሃ በለው መጥቶ ትዳርን መስራት አይቻልም። ትዳር ሰሪ ነው ሆኖ የተቀመጠው፣ እየገባን እንሰራለን። አሜን በሏ። ትገባለህ፣ እኔነትን ትጥልና ለሷ ትላለህ። ትዳሩ ነው የሚሰራህ እንደዚህ። ከዛ ትገባለህ፣ እኔን እንድትሆን ማለት ትተውና ራስህን ትሆናለህ። እሷም ራሷ እንድትሆን ትፈቅዳለህ። የባህሪ አለመጣጣም ይሄ ነው። የኔ ሚስት ምንም አታለፍም ብዬሃለሁ። እንግዳ ነህ እንግዳ አይደለም። ከተሳሳትክ ይነገርሃል በፍቅር። ይሄ ነገር ልክ ነው እንዴት? እኔ shame ይዘኛል። እኔ ትራፊክ ከሳለች፣ ትራፊኩን ማለት ነው። ትራፊክ ከሳሽ ነው አይደል? ትራፊኩን ስም ማን ነው? አይታ ከሰሰችውና ስድስተኛ አስጠራችው። ሴት ሲሳደብ አይታው ማለት ነው። መንገድ ላይ ሽንትህን ስሸና ካገኘች አንተ እናትህ ላይ ትሸናለህ እንዴ ነው የምትልህ። እኔ ግን አለ ተቀመጥ ከፈለግ። እኔም ማልላቸውን ስለምትል በሳጭ ነበር እንደኔ እንድትሆን። እንዴ አንቺ ቆይ ኧረ በና እኔ ምናምን ስል finally ጌታ አብራራልኝ፣ ሚስቴን አብራራልኝ፣ ስሪቷ ነው እሱን እቀይራለሁ ብሎ መዓት ወንድ እየደከመ ነው። ምን አለበት እንደ ዝናሽ አፍሽን ጠበብ አድርገሽ ብትስቂ ይላል። አስብ፣ ዝናሽ ሰብሰብ ብላ የምትስቀው አንቺን ጥልሽ እስኪታይ አትሳቂ ይላል። የምትስቀውን ሚስት እንግዲህ የማትስቅ ለማድረግ እየታገለ ነው ማለት ነው። አስበው አስበው። ልክ እንደዚህ ሚስቶችን ባሎቻቸው ሊቀይሩት ዝም የሚለው ለቅሶ ቤት ሄዶ አሁን ጥግ የሚቀመጡ ባሎች አሉ። ጥግ corners ይኸው እሱ የሰው ባልማ እየገባ ለቅሶ ቤት ሰውን ያስቃል። የኔ እዚህ ተዘብዝበህ ትለዋለህ። ሰውየው ያልሆነውን ነገር እንዲሆን push፣ እባክህ ተነስ፣ እንደው ከሰው ጋር ቀልቀል ቀልቀል በል ትለዋለች። ከተቀላቀለ ገብቶ መሀላቸው ቁጭ ብሎ ጸጥ ነው የሚለው። እብድ ነው የምትሆነው። ምንድነው ችግሩ ካልከኝ የባህሪ አለመጣጣም፣ ባህሪውን አለማወቅ። አንድ ነገር ልምከራችሁ ዛሬ፣ ከዛሬ ጀምሮ ማስረዳት አቁሙ። በቃ ማስረዳት፣ ቁጭ አድርጎ ማስረዳት፣ መምከር አቁም። እስቲ ሕያው እግዚአብሔር የሚጠቅምህ ነገር ነው። ተዘጋጅታ ስስ ፒጃማዋን ብትና አድርጋ ለብሳ ምናምን ጽድት ብላ ምናምን ስትጠብቀው ነይ ቁጭ በይ፣ ይኸውልሽ ባለፈው የጓደኛዬ ሚስት እንዲህ ስትንዘላዘል ብርድ ሽው ብሏት ሲመክር፣ ይኸውልሽ እኔ ሳምቦዋ ውሃ ቋጥሮ ምናምን በቃ already ቆፍሮ እየቀበራት ነው። ይመክራል፣ ብዙ ባል ይመክራል፣ ይመክራል። እስቲ ዘና እንበል ብሎ ወጥቶ ይመክራል። Brother ምክር አቁም። ምክሩን ለእኛ ተወው እስቲ እኛ ምን እንስራ? እኛ እንምከር። በቃ ምክር እኮ በመካሪ ነው የሚመከረው። ምክር ባል ይምከር ሚስት ይምከር ይላል እንዴ? አትተወው። ምን ላርግ ታዲያ ፓስተር ቸሬ? መምከር ተውና መረዳት ጀምር እስቲ። ሚስትህን ማወቅ ጀምር እስቲ። በቃ ተው። አሁን እኮ ስራ ያበዛው እኮ ራስህን። ሚስትህ ማን ያሳደጋት? እንዴት ነው ያደገችው? ምን ትችላለች? ምን አትችልም? ባሌ ምን ይችላል? ምን አይችልም? ማን ያሳደገው? እንዴት ነው የኖረው life ኡ? ይሄን ሰውዬ ተቀርጾ እኮ ነው የመጣው። ማት እንዴ እናት ጡት አጥብተው ሰፈር፣ መንደር፣ ቀበሌ፣ ትምህርት ቤት፣ ሚዲያ፣ ሃይማኖት ተቋም ሰርቶት የመጣውን ትልቁን ግድንግድ ሰውዬ እኔ በ6 ወር እሰራዋለሁ ማለት ድፍረት አይደል እንዴ? እንደዚህ የሚሉ ሰዎች አላያችሁ? እኔ እቀይረዋለሁ። ታች ስትር ነው ማለት ስትር አይ ስትር አትችሉም። ማንም ማንንም አይሰትርም። ጌታ ያልሰተረውን አንቺ እንዴት ነው የምትሰትሪው? እኔ ብዙ ቦታ ሰርግ ሰብኬ ስወጣ እንትን ይሰጡኛል። የሆነ የሚጻፍበት ወረ እስክሪብቶና የሆነ እንትን signboard ጻፍ ይሉኛል። አናቱ ላይ ነው የምጽፈው። የምጽፈው ሁል ጊዜ ሁሉም ሰርግ ላይ አንድ አይነት ጽሁፍ ነው። ምንድነው መሰላችሁ? አንዳችሁ አንዳችሁን ለማስረዳት ከሞከራችሁ በፊት አንዳችሁ አንዳችሁን ተረዱ። ፓስተር ቸሬ ከቤተሰቡ ጋር ብዬ ነው። እና ሁለተኛው የሚጽፈው ሰው ይይዝና ይሄ አይነበብለትም። ሲጨነቅ አየዋለሁ። ሙሽሮቹም አያነቡት። መጀመሪያ የሚያነቡት ሃሌሉያ አረ ብዙ ዩ ነጥብ እንደ ዶ ዶ ዶ ዶ ውሪ ሃሌሉያ እሱ ነው የምታነቢው እንጂ ሌላውን አታነቢ። ቁም ነገርማ እንዴት ታነባላችሁ? መጀመሪያ እኔ በቀደም ነው አንድ ወዳጄ ሲነግረኝ ቸር እያለኝ ከሚስቴ ጋር ተጣላና ተናድጄ ላፍ ገፈፍኩኝና ለሶፋ ሄድኩና ሶፋ ላይ ተኛሁ አለ። ትንሽ ቴሌቪዥን አየሁ አስጠላኝ፣ አጠፋሁትና ረጅም ሰዓት ቁጭ ብዬ ሳይ ቴሌቪዥኑ ስር ቆሟል አለ የሰርጋችን እና ሳይ በትልቁ ያንተ ከላይ ምንድን ነው የጻፈው? ቆይቷል እኮ 6 ዓመት almost አልፎታል። ምንድን ነው የጻፈው ብዬ ሳብ አድርጌ ሳየው አንዳችሁ አንዳችሁን ከማስረዳታችሁ በፊት አንዳችሁ አንዳችሁን ተረዱ ይላል። እና የኛ ቤት የመኝታ ቤት ችግር የኔ ችግር ነው አለ። የኔ ችግር አልተረዳዋትም አለ። ስለዚህ ለሀፌን ከሶፋ ላይ ሰብስቤ ሄጄ ይቅርታ ጠየቅኳት አለ። ገባኛል። አሁን ብዙዎቻችን እኮ ችግራችን ማስረዳት ስለምፈልግ ብንረዳ እኮ በጣም short cut life ን በጣም ታቀለዋል። ባልሽ ምን ይችላል? በየዓመቱ ለምን ታለቅሻለሽ? ልደቴን ረሳው እያልሽ ልደቴን ረሳው፣ ልደቴን ረሳው። አንዳንድ ሰው የሚያስለቅሰው ነገር ያስቀኛል። ልደት እኛ እኮ ልደታችን አናውቀውም። የሆነ ቀን ይሄ ነው አሉን፣ እሺ ብለን የተቀበልነው ልደት ቢረሳስ? ልደቴን ረሳው፣ anniversary ያችንን ረሳው እና በቃ ረሳው። ሰውየው busy ነው፣ ፍራንክ ነው የሚሰራው ሰውየው፣ ይጣበሳል። ቻይና ይጭናል፣ ኮንቴነር ያራግፋል፣ fuel 20 feet 40 feet ይላል፣ ተጫነ ወረደ ምናምን ነው። Silver ጃኬቱን አይቶ ልጆቹን ለማሳደግ መሮጥ ነው፣ ቦታ መግዛት ነው፣ ቤት መስራት ነው፣ church ምናምን አገልገል ነው። ከዛ ሲመጣ ምናምን መጥቶ ገላውን ታጥቦ ምናምን ቴሌቪዥን እያየ ሙዝ እየበላ ምናምን ሆነ። ይሄን ሰውዬ honeymoon ምን እንዴት እንደዚህ ይሆናል? ሰውየው እኮ ብትረጁ እኮ በጣም ቀላል ነገር ነው። አይችልም፣ አይችልም። አንዳንድ ሰው አበባ በትኖ በዳዴ እንዲሄድ የለመዱት አላ ፊልም ላይ የሚያዩት ሁለት የወይን ብርጭቆ እንደዚህ እንደዚህ ነው። በጣም romantic ምናምን ሰውየው አያውቅም። ይሄ ግን ደን ማበላሸት አይደል እንደ አበባ መቁረጥ ምናምን የሚል ሰውዬ፣ አትክልት ግን መቆራረጥ ጥሩ ነው ወይ የሚል ሰውዬ፣ ምንም ኖሃ የሌለውን ሰውዬ ለምን እንደኔ አልሆነም ማለት ልክ አይደለም፣ ልክ አይደለም። ስለዚህ ባህሪ ያለመጣጣም ይሄ በጣም ባህሪያችንን እንተዋወቅ እስቲ ዛሬ ተዋወቁ። በቃ ዝም ከሆነ ዝም፣ ብዙ ጊዜ ዝምታ የሚያበዛ ሰውዬን ተናገር እያልሽ መከራ አትብይ። ለምን መከራ አትብይ? አታስነሺውም፣ በግፊ አታስነሺውም። አይነሳም በቃ እንደዚያው። ስለዚህ እሱን መቀበል ነው መድኃኒቱ። እኔ በጣም ያረፍኩት ሚስቴን ተቀበልኳት እንዳለ ስቀበላት እንዴት ሰላም እንደሆነ ቤት፣ እንዴት life ኤ ሰላም እንደሆነ።
እሷ ስትናገር በቃ ትናገር፣ አለቀ። መናገሪያ ሰዓት ላይ ነው ያለችው። ለምን ትናገሪያለሽ እያልኩ መሀል እየገባሁ እኮ ነው ሲኖትራክ ሲሄድብኝ የኖርኩት። እንዴ እንዲህ ጭፍልቅልቅ ብለህ ደግሞ ሚስት ከነካ ሚስት ከመታ እኮ አትሄድም። ክንፉ እንደተመታ አሞራ መሬት ለመሬት ነው የምትሄደው። አትችልም። በተለይ እንደኔ አገልጋይ ሆነ አትችልም። ምን በወጣኝ አይዞሽ honey ምናምን አይዞሽ እንዴ አይዞሽ ምናምን አይዞሽ እኔ ከጎንሽ ነኝ ምናምን ነው። ቀጥይ ቀጥይ፣ ውሃ እሰጣታለሁ ጠጪ እስቲ እንጂ ምን ያስጮህሻል? ምለው መሀል መሀል እየገባ እኮ ነው አንዳንዱ ቅድም ቅድሙ ቅድም ቅድሙ በማያገባው ገብቶ እንደሚፈነከት መንገደኛ ደም በደም ትሆናለህ። ተው ተው፣ ተረዳ። ይኸውላችሁ እኔ አንድ መድኃኒት ልስጣችሁ፣ ስጠን በሉኝ። ይኸውላችሁ እኔ በዚህ 26 ዓመት ሚስቴ እሷም የምትለው ነገር ሊኖር ይችላል። በወር ውስጥ ማቴ ነበር የምትቀያየርብኝ። ገጥሟችኋል ባሎች? ሚስቶች አይሰሙም አሉ እና እንደሱ በጣም ግራ ይገባኝ ነበር። አሁን የምትቀያየርበት አንዳንድ ቀን በቀን ሶስት አይነት ሰው ይዞርብኛል። አሁን ቢያንስ ማለት ነው በወር ሶስት ጊዜ ትቀያየራለች። እና እኔ በተቀያየረች ቁጥር መከራዬን ስበላ በኋላ ገባኝ። ከዛ ይኸውላችሁ በምንም አይነት ሁኔታ ውስጥ ስታልፉ ትዳር የሚወጋው መርፌ አንድ ነው። መርፌው ፍቅር ይባላል። እስቲ በሉት። ከፍቅር ውጭ ምንም ሌላ ነገር አይወጋም። ፍቅር ነው መድኃኒቱ መርፌው። ግን የሚገርምህ የኔ ሚስት ስትቀያየር መርፌውን አልቀይረውም፣ ሰውየውን ግን መቀየር ጀመርኩ። መረዳት ማለት ይሄ ነው። ሚስቴ ምን አይነት mood ላይ እንዳለች check አደርጋለሁ። አሁን ዛሬ ጠዋት check አድርጌ ነው የወጣሁት። ጥሩ ነው፣ በቃ ሚስቴ መታለች፣ ሚስቴ ናት። በደንብ እያወራን ምናምን መሀል መሀል እያወራን I love you ምናምን እየተባባልን ነው የመጣሁት። አንዳንድ ጊዜ ማመን በሚያቅታችሁ ሁኔታ ሕፃን ልጅ ትሆንብኛለች። ጩጬ ከልጆቹ ጋር እንደ ልጅ treat እንዳደርጋት ትፈልጋለች። እንዲህ እቺ ሴትዮ እንዲህ የጋራ ነው ኑሮ፣ እንዴት እንዲህ ሚስት አይደለች እንዴ? ምን እብድ ትሆናለህ። አሁን ይኸውልህ በደንብ ወንድሜ ስማኝ፣ ጩጬ ስትሆን እቺ ሕፃን ናት እንዴ ምናምን አይባልም። የምታረገው ምን እንደሆነ ንገር። መርፌውን አትቀይርም፣ ጋዋን ቀይር። አባቷ ሁን። እኔ ለልጆቼ አባት አይደለሁ? ልጆቼን treat እንደማደርግ እሷንም treat አደርጋለሁ። በቃ አንዳንዴ ልጅነቷ ሲመጣ ሀጂ በደንብ አባትነት ሰጥተዋት ምናልባት አታድግ ይሆናል። እኔ አላየሁማ ልጅነቷ። አባትየው ሶስት ሚስት ነበራቸው። ስለዚህ ቤት ብዙ ጊዜ የሉ። ስለዚህ አባት ፈልጋ ሊሆን ይችላል። ስለዚህ ረዳና father እሆናለሁ። አይዞሽ እንደ ልጆቹ። አንዳንድ ጊዜ ማናደድ ነገር አናዷት አግኝቻለሁ። ለልጆቹ ሳደርግ እሷ ስታዝን ማለት ነው። Okay እቺ ልጅ እንደ ልጅም ትፈልጋለች ማለት ነው ብዬ እንደ ልጅ ከዛ አባት እሆናለሁ ማለት ነው ለሚስቴ። አንዳንዴ ደግሞ በሽተኛ ትሆንብኛለች። አእምሮዋን ያማታል ማለት misunderstand የማይደረግ ነገር ታደርገኛለች። Misunderstand የሌለ misunderstand መድበር ድብር ማለት ነው። ይደብራታል። ስፎግራት አትስቅም። እኔ እኮ ይሳቅልኛል፣ ሰው ይስቅልኛል። አይገርማቸው? ልጆቼ ክትክት የሚሉበትን እሷ አትስቅም። ምንም አይመስላትም። ፊት ትነሳኛለች። ማለት ብዙ comfort ታጣለች። ያ ጊዜ ሆርሞን የምትቀይርበት ጊዜ የሆኑ ቀኖች አሉ። ወር ላይ የሚመጣ ነው እሱ አልፎ አልፎ። እሱ ሲሆን ሐኪም ነው የምሆነው። አባትየውን አወልቅና ሐኪም እሆናለሁ። የሐኪም ጋዋን ነው የምለብሰው። ሐኪም እዚህ ውስጥ ሐኪሞች አላችሁ? ሕክምና የምትሰሩ? እሺ፣ እጅ እንዳታወጡ። ይኸውላችሁ ሐኪም እኛ ሀገር ብዙ ሐኪም ሐኪም አይደለም ታውቃላችሁ። እናቱ መክረውት ነው ሐኪም የሆነው። የሰው ልጅ ዶክተር ይሆናል አንተ ምናምን ብለውት በግብ ዳጁ ሐኪም ሆነ። መካኒክ መሆን ያለበት ሰውዬ ሐኪምና መካኒክ ይለያያል። ለዚህ ነው እዛ የትም እግርሽን አንስተሽ መተሽ ምናምን የሚለው። ሚስቶች ሴቶችን በጣም abuse የሚያደርጉ ሐኪሞች አሉ። ፊልም እያዩ ሰው የሚሞትባቸው ግድ የለሾች፣ ምንም compassion ይሄ heart የሌላቸው ሐኪም ያልሆኑ ሐኪሞች አሉ። ሐኪም ትክክለኛ ሐኪም ታመህ ስትሄድ እግርህን ከሆነ እግርህን አይዝህም። የቱ ጋር ነው ቁስሉ አይደለም የሚለው። ሐኪም አንተን ነው communicate ማድረግ ያለበት። የመጣውን ታማሚውን ነው communicate የሚያደርገው። Eyes contact የሚባል ነገር አለ። የሰውየውን ችግር ይረዳዋል። አይዞ ይለዋል። አይዞ የሐኪም hope ደስ ይላል። ነፍሰ ጡሮች ሄደው ደስ የሚላቸው ሐኪም የትኛው ነው? ደስ የሚል ፊት የሚያሳያል። PC እያየ እንዴት ነው ይሰማሻል? ሆድሽን ቆረጠሽ? ውሃ ጠጭበት ምናምን የሚል ሰውዬ ትሄዳላችሁ። ግድ የለሾች አይደሉም። ሐኪም በደንብ ነው treat የሚያደርገው ሰውየውን ይረዳዋል።
ጥሩ ቃል ይናገረዋል፣ ተስፋ ይሰጠዋል። አይዞ አሁንማ በጣም ጥሩ ክስት ብሎ ሰውዬው በሳለ ልቅ ያለውን ሰውዬ ኧረ ጠንክረሃል፣ ዛሬ ደግሞ ቆንጆ ሆነህ የመጣው። ሐኪም ጥሩ ጥሩ ነገር እየተናገረ መድኃኒቱን እንዲወስዱለት ነው የሚያደርገው። ስለዚህ እኔ ጥሩ ጥሩ ነገር ነው የምናገረው። እዛ ጋር ምን እዚህ ይደብርሻል፣ ምን ይደኩክሻል፣ እኔ ስመጣ ደግሞ ፊትሽን ትጠያለሽ ምናምን አለ። የብዙ ባል ችግር ይሄ ነው። እቤት ሲገባ ደግሞ ምን ሆንሽ? እኔ ስመጣ ነገር አለሽ በቃ አንቺ የታመመ እንደዚህ ነው የሚባለው። ለታመመ ሐኪም እሆናለሁ እኔ እኛ ቤት የሐኪም ጋውን ለብሳለሁ፣ እንደ ሐኪም treat አደርጋለሁ። የሚያስፈልግ ምንም ንጭንጭ ስትል አይዞሽ ሐኪም ቆይ patient ሲነጫነጭበት በኩርኩም ይለዋል። Treat ነው አለ የሚያደርገው፣ treat አደርጋለሁ። ሶስተኛ ሚስቴ ስትመጣ ባሏ እሆናለሁ። ጋዋን ብቻ ነው የምቀይረው፣ መድኃኒቱ አይቀየርም። ምንድነው የሚወጋው? በቃ ከዚህ የባህሪ አለመጣጣም ትልቁ ፈንጂ ነው። የአንዳንድ ሰዎች ባህሪ እንደዚህ ነው፣ ይቀያየራል። ደግሞ ታውቃላችሁ በየጊዜው እህቶች እንዲሁ በተለያየ ሁኔታ በጣም sensitive ስለሆኑ ልውጥውጥ ሊሉ ይችላሉ። ስለዚህ ጠዋት ስነሳ እኔ check አደርጋለሁ። ዛሬ ማን ነው ተረኛው ብዬ ነው check ማድረግ። እነዚህ common የሆኑ እኛ ቤት ያሉት ልጅ ትመጣለች፣ የሚያማትን ነገር ትመጣለች፣ ከዛ ደግሞ ሚስቴ ትመጣለች። እነዚህ common ናቸው። እናንተ ቤት ስንት ሰው እንደሚመጣ ጠዋት ተነሳና check አድርግ። ዝም ብለህ የማይሆን ነገር እያረክ እንዳትሄድ። ሚስቶችም እንደዚሁ እኛ የምንቀያየረው ነገር ሊኖር ይችላል። ሲቀያየር mood ኡ ብክም ሲል ምናልባት ፍርፍር ፈልጎ ሊኮ ዝም ብለሽ ፍርፍር ምን ፊትን ትጥለዋለህ ሳይሆን በቃ ፍርፍር ፈርፈር አድርገሽ ስጪው። ቡና ምናምን የኔ ጌታ አፊ እና ቡና ስጪው፣ ጤና አዳም አጠገቡ ውጭ አድርገሽ ስጪው። ከዛ ክው ይላል በቃ ይለቀዋል። ምንድን ነው ደግሞ ፊት ምናምን ሳይሆን ዝም ብለሽ ቡና ምናምን ማቀራረብ በቃ የሆነ የሆነ ነገር ማድረግ ከዛ mood ውስጥ የሚወጣበትን መንገድ መፈለግ እንደሱ ነው እኮ። ጥበብ እኮ ነው የሚፈልገው። ቤት በምን ይሰራል ነው የሚለው። በምን ይጸናል? በማስተዋል ይጸናል። በጥበብ ጥበብና ማስተዋል የሚባል ነገር አለ። በጥበብ ይሰራል፣ የሚጸናው ደግሞ በማስተዋል ነው ይላል። እስቲ አስተውሉ፣ አጠገባችሁ እግዚአብሔር የሰጣችሁ ሰው ከመሬት ተነስታ ነጭንጭ ምናምን ስትል እኮ መታቀፍ ፈልጋ ሊሆን ይችላል። ብዙ ጊዜ መታቀፍ የፈለጉ ሚስቶችን ባሎች ቁጭ እያደረጉ ይመክራሉ። በጣም ነው የሚያሳዝነኝ። ድክም ብሎት የመጣውን ሰውዬ እና ለቅሶ እንዲል ትለዋለች። ይሄ እኮ አለመረዳት ነው። ጥበብ እኮ ሰውየው ያለበትን ነገር ማወቅ፣ ሴቲቱ ያለችበትን ነገር ማወቅ ነው ማለት ነው። ስለዚህ ይሄ ሌላ ነው። ሌላው የመንፈሳዊ ሕይወት አለመስተካከል ሌላኛው ችግር ነው። መንፈሳዊ ሕይወት አንዳንድ ሰው በጣም ነው የሚያስቀኝ። ቤተክርስቲያን አንዱ ድል ጮራ የሚባል ቤተክርስቲያን ይሄዳል። አንዱ ደግሞ አማኑኤል ይሄዳል። አንዱ ድልነሺ ጋር ይሄዳል። ቃለ ሕይወት ይሄዳል። ሁለቱ የተለያየ ነገር ሰምተው ይመጡና ቤት ውስጥ ጦርነት ነው። መንፈሳዊ ሕይወት አንዱ በጣም ግድ የለውም ለመንፈሳዊ ነገር፣ አንዱ ደግሞ በጣም active ነው። ይሄ ልዩነት ከባድ ነው። Before marriage ላይ የምንመርጠው ሰው መንፈሳዊ ይሁን የምንለው ለዚህ ነው። ክርስቲያን አማኝ ይሁን የምንለው ለዚህ ነው። አንድ ቦታ ተሰብስቦ ማምለክን የመሰለ በአንድ father ስር ቁጭ ብሎ መማርን የመሰለ መልካም ነገር የለም። ችግሮቻችንን ይዘን የምንሄድበት ቦታ መኖር አለበት። የሚመለከተው አካል መኖር አለበት። ስለዚህ መንፈሳዊ ሕይወታችንን ማስተካከል አለብን። ሌላው የህይወት ምርጫ አለመጣጣም ነው። የህይወት ምርጫ ሆቴል ገብታችሁ ምግብ ስታዙ ሚስቶች ምንድን ነው የምትመርጡት? አሁን ምንድን ነው ምርጫችሁ? ሰውየው እኔ ቅቅል ቅቅል ብዬ እሺ፣ አይ እኔ ቅቅል አልፈልግም። የህይወት እኮ የእያንዳንዱ ሰው ህይወት ምርጫ አላል፣ color ምርጫ አላል። እስቲ የምትወደው color ምንድን ነው አንተ? Blue። አንቺስ? ብርቱካን። ብርቱካንና blue። አሁን እንዴት ይስማማ ይሄ? አግኝታችሁኛል? የህይወት ምርጫን መታወቅ አለበት። እኔ ጋር የህይወት ምርጫ ለመጣጣም በጣም ብዙ ሰው ሲጋጭበት አያለሁ። ለምሳሌ የሚጋቡ ሰዎች ወደ ሙሽርነት እየሄዱ አልጋ ሊገዙ ይሄዱና እሱ እኔ የምፈልገው ጥቁር አልጋ ነው አለ። ምን የሬሳ ሳጥን ነው እንዴ ምናምን ምናምን አለ። ተናደደች እሷ። እሷ ነጭ አለች። ከዛ እሱ ነጭ እንዴ ሆስፒታል ልታደርገው ነው እንዴ ሐኪም ቤት ነው እንዴ ምናምን አለ። ሁለቱ አለያዩ እና ፈርኒቸር ቤት ያለው ሰውዬ ተው በቃ ሌላ ቀን ወስናችሁ አስታርቋቸው እንደዚህ ተው ተው ብሎ አስታርቋቸው መጡና የህይወት ምርጫ ጋር ደርሰን እያስተማርኩ ነበርና በዚህ ምክንያት ነው የተጣሉት። የህይወት ምርጫ ልዩነት አለን። እሺ፣ የ color ምርጫ ልዩነት አለን። እሺ፣ የቁርጥ አንዳንድ ሚስቶች ድፍረታችሁ ባሎቻችሁ እንደ ልጆቻችሁ እንደዚህ ተቆረጥ፣ እሺ፣ እንደዚህ ቁረጥ፣ ፀጉር ቆራጩ እንዴ በልጅና በባል መካከል ያለው ልዩነት ይግባችሁ እንጂ እንዴ እንደዚህ እኮ አሉ። በቃ በስነ ስርዓት የሚያዙ ፀጉር ቁርጥ እንትን ልበስ፣ ያኛው ነው አይወጥ ይሄ ነው እንዴ። ይሄ በጣም ፍሬን መበጠስ ይባላል። የህይወት ምርጫ የሚባል ነገር አለ። የእሷንም ምርጫ ሀሳብ በተወሰነ መልኩ መስጠት እንጂ መቀየር አይቻልም። የ color የምግብ ቤት ገብተህ አንዳንድ ኢትዮጵያዊ ጋባዥ እንደሚያደርገው ማለት ፍቃድን አይጠይቅህም እኮ። አረ አንድ ምንቸት ሁለት ቀይ ወጥ ምናምን አድርገህ ቀላቅሎ፣ ከዛ ሁለት አምቦ አንድ ኮካ ቀላቅለው ይልሃል። አንተን ምርጫን አይጠይቅህም። እኛ እኮ እንደዚህ ነን። የሰው ምርጫ አናከብርም። የህይወት ምርጫ ልዩነት አለን። የምርጫ ልዩነቶች አሉ። የመኖሪያ ስፍራ ምርጫ አለ። እቃ ስንገዛ የምርጫ ልዩነት የለም። ተጋጭታችሁ አታውቁም? አልጋ ልብስ ምናምን እንደዚህ ይሁን ምናምን። እኔ እዚህ ጋር ምን እመክራለሁ? ወንዶች በተለይ የቤት እቃ አካባቢ ከሆነ 100% ለሴቶቹ ስጧቸው ነው የምለው። አጨብጭቡልኝ ሴቶች። እውነት የሚሻለው አብዛኛውን ጊዜ በወሊድ ምክንያት ሊሆን ይችላል። ጊዜ የሚወስዱት ከልጆቻቸው ጋር time የሚወስዱት እነሱ ስለሆኑ እኔ እኔ አትበል ስጥ ነው የምለው እኔ ቤት አካባቢ ከሆነ። ወጣ ስንል ደግሞ ማቻቻል ቢቻል ጥሩ ነው። እኔ አሁን ነጭና ጥቁር ያሉትን ያልኩት ምንድን ነው፣ ነጭና ጥቁር የሚባል ቀለም ሲቀላቀል gray ነው የሚወጣው። ስለዚህ ወደ gray ጠጋ ጠጋ በሉና ምናምን ስል እሱ no እሷ የፈለገችው ይሆናል ገብቶታል። እሷ ደግሞ no እሱ የፈለገው በኋላ በመከራ እንዲህ እየተጓተቱ ነው የሄዱት። ጠብ የለውም ማለት ነው። ገብቷቸዋል። የህይወት ምርጫ አለመጣጣም ሌላው ችግር ይሆናል።